እንዳልካቸው እባላለሁ። ያው ማዕረጌ መሰረታዊ ወታደር ነው። ወደዚህ ውትድርና ዓለም የገባሁት እኔ በሙያ ነው የገባሁት። በሙያ ላይ ገብቼ ከመስከረም 5 ቀን ነው ወደ ሁርሶ ገብቼ ማሰልጠኛ ሰለጠንኩ። ከሰለጠንኩ በኋላ ታህሳስ 27 ቀን ተመረኩኝ። ከተመረኩኝ በኋላ ደግሞ ወደ አሃዱ ሌሎች ጓደኞች ሲቀላቀሉ የኔ ግን ከዚያው ሁርሶ ቀረው። መጨረሻ ላይ የኔ ጓደኞችም አሉ እንደኔ የቀሩ። እኛ እዚያ የቀራ ነው ለጤና ትምህርት ነው። First aid ትማራላችሁ፣ በዚያ ነው አገልግሎት መስጠት የምትጀምሩት ተባልና ያንን ትምህርት ከጥር፣ ያው ጥር ማለት ነው፣ ታህሳስ 27 ቀን የተመረቅነው፣ ከጥር ጀምሬ እስከ ግንቦት 11 ቀን የ first aid ትምህርት ስከታተል ቆየው። ከግንቦት 11 ቀን ተመረኩኝ። እንደተመረኩኝ ግንቦት 15 ቀን መኪና ወጣና በቃ መኪና መጣ። ወዴት እንደምንሄድ አናውቅም። ግን መጨረሻ ላይ ከዚህ መጣን። እኛ ድሬዳዋ ተነሳን። ድሬዳዋ ከተነሳን በኋላ ቀጥታ መጣን ራያ ቆቦ አሳረፉን። ከዚያ በኋላ ወደ በክፍለ ጦር ተበታተነ ማለት ነው። በክፍለ ጦር ከተመደብነ በኋላ የኔ 21ኛ ክፍለ ጦር ነው የደረሰኝ። 21ኛ ክፍለ ጦር ብርጌድ 2 ነው የነበርኩኝ። ከዚያ አዲ ጉዶ ቆየው፣ አንድ ሳምንት አካባቢ እንደቆየው ከዚያ በኋላ ወደዚህ ግዳጅ መጣሁ። ወደዚህ ግዳጅ ስንመጣ ያው ግዳጅ እንዳለ ይነገራል፣ ግን ከዚያ ምን እንደምንሰራ ምን ማድረግ እንደምንችል ያው አመራሮች አይነግሩንም፣ ለኛ የታወቀ ነው። ከዚያ መጣሁኝ። እኔ ስራዬ first aid ነው፣ ቁስለኛ የደም ማቆም ስራ ነው የምሰራው፣ ወይም ደግሞ መተንፈስ የሚችሉትን እንዲተነፍሱ ማድረግ ነው እኔ ኃላፊነት የተሰጠኝና ከዚያ መጥቼ ያው በተሰጠኝ ኃላፊነት መሰረት ህይወት የማዳን ጉዳይ ስሰራ ቆየው። መጨረሻ ላይ ያው ወደዛ መጀመሪያ ወደዛኛው የት እንደምንሄድ አናውቅም፣ ስንጓዝ እንደነበር ነው። መንገድ ላይ ነው ይኸው ሁኔታ የገጠመን። ከሁኔታው አንጻር ያው መጨረሻ ላይ መንገድም ዝግ ስለነበረ የሚበላ ምግብም አልነበረም፣ መሳሪያ ምናምን ስላለቀ መጨረሻ ላይ ያው ሽንፈት ነው ያጋጠመን። ከዚያ እኔ የነበረኝ ሻንጣ ነው፣ ሌላ ትጥቅም የለኝም። ያንን ሻንጣ አድርጌ እኔ ህይወቴን ለማዳን ነው። ሌላው አሃዱ በየቦታው ነው ተበታትኖ የሮጠ። ከዚያ እኔም ደከመኝ፣ ቁስለኛ ነው ስሸከም የዋልኩትና ስለደከመኝ በቃ ብቻዬን ነበረ ስመጣ የነበረው። አንድ መሳሪያ አገኘ መንገድ ላይ ሸጥ ላይ ወድቆ ማለት ነው። አንድ ጭስ ቦምብና አንድ ክላሽ አገኘው። ያንን ያስኩትና መጣው። ሌላው እየሮጠ ሄደ። እኔ ገብቼ ቤት ውስጥ ተኝቼ አደርኩኝ። ከዚያ ጠዋት ላይ ልጆች አገኙ። ያው መጣ ከልጆች ጋር ነው ያለው። ሲጀመር ትጥቅም የለኝም፣ ምክንያቱም የሕክምና እቃ ነው የምሸከመው። ምንም አይነት ትጥቅ የለኝም። ውጊያው እስከሚጨረስ ድረስ የነበረኝ ኃላፊነት እኔ ቁስለኛና የሚሞቱትን ማዳን ነው የነበረ። ከዚያ ላይ ስሰራ ነበርኩኝ። መጨረሻ ላይ በቃ ሲሸነፍ ሁሉም ሲበታተን እኔ መሳሪያ የለኝም፣ ምንም የለኝም። የነበረኝ ሻንጣ ነው፣ የሕክምና እቃ ነው ሻንጣ ተሸክሜ የነበረው። ያም ከባድ ነው፣ ጭቃ ነበረ፣ ከስክስ ምናምን አውላለኩኝ፣ ሲቪል ጫማ ቀየርኩኝ። መጨረሻ ጓዜን ህይወቴን ማዳን ነው ያለብኝ አልኩኝና ጓዜን ከዚሁ ጣልኩትና መጣሁ። ስመጣ ነው ያንን ክላሽና አንድ የጭስ ቦምብ አገኘው። ያን ያዝኩኝ። በቃ በጣም ደከመኝ። ቤት ላይ ዝም ብዬ ተኝቼ አደርኩኝ። ጠዋት ልጆች መጡ። ምንም አላልኩኝም። ገባ። እንደውም ቤተሰብ መስያቸው ነበር። ከዛ የቤቶቹን ልጆች እየጠሩ ገቡ። ግቢት ሲል እኔ ዝም ብዬ ቁጭ ብያለሁ እንደዚህ ብዬ ማለት ነው። ከዚያ በኋላ ምንድን ነህ ምናምን ብለው ሲጠይቁ ያው እኔ አሁን እንዳልኩት ነገርኳቸው። እነሱም በሰላም ያው እኔ ከዚህ በፊት በቃ በእርግጥ በቃ ይገሏቸዋል ምናምን ነገር እንባላለን እና እጅ ለመስጠት ፈርቻለሁ። ምክንያቱም ሁሉም በቃ እንደዚያ ነውና አይምሮ ውስጥ ያለው። መጨረሻ ዝም ብዬ ቁጭ አልኩኝ። ያው እንግዲህ ፈጣሪ ነው። እኔ በገባሁበት department ነበር እኔ እናቴን ለፍታ ያሳደገችኝ እሷን ለመጦር የገባው። ግን ከገባው በኋላ department የተማርኩበት ሌላ ነው። እኔ የገባሁበት ትይዛለህ፣ ስራ ትይዛለህ ተብዬ የገባሁበት ሌላ ነው። አሁን እየሰራሁት ያለ ሌላ ነው። በቃ ግዳጅ ነው የምንባለው። ምክንያቱም እኛ በመረጥነው አይሆንም። ከዚያ በኋላ ያው ገባው፣ እንደዚህ ያለ ሁኔታ አጋጠመኝ ማለት ነው።